On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ቅዳሜ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። አማን ነው።
አለን ደህና፣ እንደምን አለ?
ሁሉ ጥሩ?
እግዚአብሔር ይመስገን በጣም ሰላም።
አለን አለን። እንግዲህ የእንግሊዝ ፕሪሚየር ሊግ በዚህ ሳምንት ላይ አይኖርም። በዋናነት ትልቅ ትኩረት የሚወስደው በእንግሊዝ የሚደረጉ የኤፍኤ ካፕ ጨዋታዎች ናቸው። ስለዚህ ዛሬ በኤፍኤ ካፕ ለምሳሌ የሚደረጉትን ጨዋታዎች ስናነሳ ሊቨርፑል ዛሬ 9 ሰዓት ከሩብ ላይ ጨዋታ አለው፣ ግን ያን ያህል ትልቅ ጨዋታ አይደለም። አክሪንግተን ስታንሌ ከሚባል ቡድን ጋር ነው ጨዋታውን የሚያደርገው። ሌሎች ክለቦችም እንደዚሁ በፕሪሚየር ሊግ ላይ የምናውቃቸው ዛሬ የኤፍኤ ካፕ ጨዋታቸውን ያደርጋሉ። ለምሳሌ ቼልሲ የሚያደርገው ጨዋታ 12 ሰዓት ላይ ይጀምራል። ሌስተር ሲቲ፣ እንደዚህ እያለን ከሄድን በጣም ብዙ ክለቦች አላቸው። ለምሳሌ ማንቸስተር ሲቲ ከሳልፎርድ ሲቲ ጋር የሚያደርገው ጨዋታ እያልን መጥቀስ ነው የምንችለው። ስለዚህ ዛሬ እነዚህ ጨዋታዎች አሉ በእንግሊዝ የኤፍኤ ካፕ ጨዋታዎች። ነገር ግን በእንግሊዝ ፕሪሚየር ሊግ ላይ ባላቸው ወይም በነበራቸው ጠንካራ የፉክክር አቅም ማንቸስተር ዩናይትድንና አርሰናልን እናነሳለን አይደል? በተለይ በ1990ዎቹና በ2000ዎቹ መጀመሪያ ላይ በሁለቱ ክለቦች መካከል እጅግ እጅግ በጣም የበዛ ትልቅ ተፎካካሪነት ነበረ። እጅግ በጣም ከባድ ነበረ። በሁለቱ ክለቦች መካከል የሚደረግን ጨዋታ መዳኘት፣ በሁለቱ ክለቦች መካከል ከሚደረግ ጨዋታ በፊት አሰልጣኞቹ ይገቡበት የነበረው ሰጣ ገባ፣ ደጋፊዎቹ መካከል የሚፈጠረው ውጥረት የፕሪሚየር ሊጉ ኃያል፣ የፕሪሚየር ሊጉ ባለድል ለመሆን ሁለቱም የጠነከረ አቅም ላይ ስለነበሩ በጣም በጣም በጉጉት የሚጠበቅ ጨዋታን ያደርጉ ነበረ። I don't know ምን ያህል ሰው የኔን ስሜት እንደሚያስታውስና እንደሚጋራ አላቅም፣ ግን ስሜቴን ልግለጸው። አርሰናልና ማንቸስተር ዩናይትድ አድርገዋቸው ልረሳው የማልችላቸው በጣም ብዙ ጨዋታዎች ሊኖሩ ይችላሉ። ነገር ግን በጥሩ ጨዋታነት ወይም በአስገራሚ ጨዋታነት ልረሳቸው ከማልችላቸው መካከል አንደኛው 2005 ላይ አርሰናልና ማንቸስተር ዩናይትድ በኤፍኤ ካፕ የዋንጫ ጨዋታ አድርገው አርሰናል ዋንጫ የወሰደበትን ያንን ጨዋታ ማንቸስተር ዩናይትድ በጣም ጥሩ የተጫወተበት ግን አርሰናል በመለያ ምት አሸንፎ የኤፍኤ ካፑን ድል ያደረገበትን ቀን በደንብ በደንብ ነው ማስታውሰው። ጨዋታውን የት እንዳየሁትም ጭምር አስታውሳለሁ። ወደ አስኮ አካባቢ ነው ያየሁት ጨዋታውን።
የኤፍኤ ካፕ የዋንጫ ጨዋታ።
Final ነው። በጣም የሚገርም ጨዋታ ነበረ በሁለቱ ክለቦች መካከል የተደረገው። ሌሎች ደግሞ ሌሎች ጨዋታዎችን በፕሪሚየር ሊግ ሊያስታውሱ ይችላሉ። ለምሳሌ ሰፋ ያለ ድል የተመዘገበበትን ማንቸስተር ዩናይትድ 8-2 ያሸነፈበትን፣ ቴሪ ዳንኤል ኦንሪ መጨረሻ ላይ ጎል አስቆጥሮ ማንቸስተር ዩናይትድ አርሰናልን ገጥሞ ግን አርሰናል ያሸነፈበትን እንዲህ እንዲህ ያሉ በጣም የምናስታውሳቸው ጨዋታዎች አሉ። አሁን ነገ የሚደረገው የሁለቱ ክለቦች ጨዋታ በጣም በጉጉት ይጠበቃል። ጨዋታው በጣም ቆንጆ ሰዓት ነው በነገራችን ላይ የሚደረገው በአርሰናል ሜዳ በኤሚሬትስ 12 ሰዓት ላይ ይደረጋል። እንግዲህ እኛን ተዝናኑ፣ ተደሰቱ፣ ጥሩ ጊዜ ይሆንላችሁ ሲለን ይመስለኛል ጨዋታው በአርሰናልና በማንቸስተር ዩናይትድ መካከል የሆነው በእጣ ነው።
ልክ ነው። ልክ
እጣ ሲወጣ እንደዛ አይነት እድል ደርሶን ነው ብዬ ነው የማስበው።
ልክ ነው።
አናባክነው።
አናባክነው። መቼም ቢሆን የሁለቱ መገናኘት በተለይ እኛ ሀገር የሚፈጥረው ስሜት በጣም ላቅ ያለ ነው። ብዙ ጊዜ እንደምንመለከተው እና ልክ በኤፍኤ ካፕ ማንቸስተር ዩናይትድ እና አርሰናል እንደሚገናኙ ሲገለጽ በወቅቱ የነበረው ስሜት አሞሪም እንደመጡ አካባቢ ነው እና በቃ በጥር ላይ ስለሆነ የሚገናኙት ያኔ ማንቸስተር ዩናይትድ የበለጠ የተሻለ ቡድን ሆኖ በአሞሪም ስር ማንቸስተር ዩናይትድ የተለያዩ ነገሮችን አሳይቶ የሚገናኝበት፣ አዲሱን አጨዋወት በደንብ ከተላመደ በኋላ ከአርሰናል ጋር የሚገናኝበት ስለሆነ የበለጠ የምንጠብቀው ጨዋታ ነው ተብሎ ሲነገር እንደነበረ በደንብ አድርጌ ነው የማስታውሰው። አሁንም ይህንን ጨዋታ ሁላችንም በደንብ የምንጠብቀው አይነት ጨዋታ ነው። ምክንያቱም በትላንትና ፕሮግራማችንም ላይ ስንገልጽ እንደነበረው ማንቸስተር ዩናይትድ በጣም መሻሻል አሳይቷል ተብሎ የተገለጸበትን ጨዋታ ከሊቨርፑል ጋር ካደረገ በኋላ የመጣ የመጀመሪያው ጨዋታ ነው። ስለዚህ የማንቸስተር ዩናይትድ የበለጠ በአሞሪም ስር ጥሩ የመለማመጃ ጊዜ ሰዓት አግኝቶ ያደረገውን የመጀመሪያውን ጨዋታ ከተመለከትን በኋላ እንደገና 6 የመለማመጃ ቀናት በመሀል ኖረው ከዛ ደግሞ ይሄኛው ጨዋታ ሲመጣ ምን ያክል የልምምዱ ፍሬ ይታያል የሚለውን የምንጠብቅበት ስለሆነ በጉጉት የምንጠብቀው ነው። በማንቸስተር ዩናይትድ በኩል ምን አዳዲስ ነገሮች አሉ፣ ክለቡ እንዴት ይገለጻል የሚለውን ትናንትና በስፋት በፕሮግራማችን ላይ ተመልክተናል። ዛሬ ደግሞ አርሰናል ላይ የበለጠ ትኩረት እናደርጋለን። ከዚህ ከዝውውሩ ጋር በተያያዘ አርሰናል ምንድን ነው እያከናወነ ያለው፣ እስካሁን ድረስ ያደረጋቸው ጨዋታዎችስ ምንድን ነው የነገሩ ነው የሚለውን በደንብ አድርገን ብናወራበት ጥሩ ጊዜ ከአድማጮች ጋር እናሳልፋለን ብዬ ገምታለሁ።
አዎ፣ እኔም እንደዛ ነው የሚሰማኝ። ያንን በዝርዝር ወደ ማንሳት እንሄዳለን። ግን አስቀድሞ እኔ እንደ እድል ነው የምቆጥረው የሁለቱ መገናኘት፣ የአርሰናልና የማንቸስተር፣ እንደኛ ራሳችን እኮ እንደ ኳስ ወዳጅ፣ ኳስ እንደሚመለከት ሰው ይሄ ቅዳሜና እሁድ ኳስ አልባ ሊሆን የሚችልበት እድል ነበረ። ምክንያቱም እጣ ሲወጣ ለምሳሌ ማንቸስተር ሲቲ ከሳልፎርድ ጋር እንደደረሰው አይነት ሊደርሰው ይችል ነበር እኮ አርሰናል። የእውነቴን እኮ ነው የምልሽ። ቼልሲ ሞሬካምቤ ከሚባል ቡድን ጋር ነው የደረሰው። ይህን ስም ከዚህ በፊት ሰምታችሁት እንኳን፣ አዎ፣ ይህን ስም ከዚህ በፊት ሰምተውት ስለማወቃቸው እንኳን እርግጠኛ አይደለሁም። ቼልሲ ከሞሬካምቤ ጋር ቁጭ ብሎ ማየት ለብዙ የእግር ኳስ ወዳጅ ሊያስቸግረው ይችላል። ሊቨርፑል ቅድም እንደጠቀስነው ዛሬ ነው እሱም ጨዋታውን የሚያደርገው፣ አክሪንግተን ስታንሌ ከሚባል ክለብ ጋራ ነው ጨዋታውን የሚያደርገው። ስለዚህ ማንቸስተር ዩናይትድም የሆነ ሌላንም ቡድን ሊገጥም እንደነዚህ ያሉ የአፍ ስም ያልሆኑ የማይታወቁ ቡድኖችን ሊደርሰው ይችል ነበር። አርሰናልን በተመሳሳይ እንደዚህ ያለ ጨዋታ ሊደርሰው ይችል ነበር። እንዲህ ቢሆን ኖሮ ዛሬ ላይ ኳስ የለም አይነት ስሜት እንደሚሰማን ነገም እንደዛ ይሆንብን ነበረ እሁድም። ስለዚህ እጣው ሲወጣ አርሰናል በኤምሬትስ ስቴዲየም ማንቸስተር ዩናይትድን ያስተናግዳል ሲባል ለማንም የእግር ኳስ ተመልካች ቢሆን በጣም ትልቅ ጨዋታ ነው። እኛ ሀገር ደግሞ የተለየ የተለየ ስሜትን ሊፈጥር ይችላል ብለን እናስባለን። ቅድም ያልሽውን ነጥብ ላጠናክርና መልእክቶችን ወደ መስማት ብንሄድ ነው የተሻለ የሚሆነው። የማጠናክረው ምንድን ነው? እድል መጣና ሁለቱን አገናኘ ስንል እጣው የወጣው አሞሪም የማን ዩናይትድ አሰልጣኝ ሆኖ እንደተቀጠረ ሰሞን ነው። ስለዚህ ያን ጊዜ ምንድን ነው የተሰማን? አይ እስከዛስ ይላመዳል፣ እስከዛስ የሆነ የሆነ ነገር መፍጠር፣ ተጽዕኖ ማሳደር፣ ተጽዕኖ መታየት ሊጀምር ይችላል አይነት ነገር ነበር አላልሽም? አሁን ለማንቸስተር ዩናይትድ ደጋፊዎች በተከታታይ ያደረጉት ጨዋታ በሊጉ አንደኛና ሁለተኛ ደረጃ የሚገኙትን ክለቦች መግጠም ሆነ። ባለፈው ሳምንት ሊቨርፑልን ገጥመዋል። ነገ ደግሞ አርሰናልን ይገጥማሉ። ሁለቱንም ደግሞ ከሜዳቸው ውጭ ነው የሚጫወቱት። ሊቨርፑልን አንፊልድ ላይ ነው 2-2 የተለያዩት። ነገ ደግሞ በኤምሬትስ ስቴዲየም ነው ከአርሰናል ጋር የሚጫወቱት። ተወደደም ተጠላም በዚህ ሰዓት ላይ ለሊጉ ሁለቱ ምርጥ ቡድኖች ሊቨርፑልና አርሰናል ናቸው፣ ተወደደም ተጠላም። ስለዚህ ከሁለቱ የሊጉ የዘንድሮ የውድድር ዓመት ምርጥ ቡድኖች በደረጃ ሰንጠረዡ ስንሄድ ሁለቱ ናቸው፣ ሊቨርፑልና አርሰናል። ሁለቱን ነው የሚገጥመው። የመጀመሪያውን ፈተና ማንቸስተር ዩናይትድ ከእንቅስቃሴ አንጻር በጣም በጥሩ ሁኔታ ተወጥቶታል። 2-2 ያለቀውን ጨዋታ በጣም ብዙ ሰዎች ይህንን ጨዋታ ግን ማንቸስተር ዩናይትድ ማሸነፍ ይገባው ነበረ እንዳሉት ሁሉ የማንቸስተር ዩናይትድ አሰልጣኝም በቁጭት ነው ጨዋታቸውን የጨረሱት። ይህንን ጨዋታ ሙሉ 3 ነጥብ ይዘን ልናጠናቀቀው እንችል ነበረ፣ ያባከንነው ራሳችንን እንጂ የሚል የቁጭት ስሜት በነ ብሩኖ ፈርናንዴዝም ላይ ሲነበብና ስንነጋገርበት ነበረ። አሁን ነገ የሚደረገው ጨዋታ ማንቸስተር ዩናይትድ ሊቨርፑልን ሲገጥም ይሰማን እንደነበረው አይነት በወይኔ ጉዱ ይዋረድ ይሆን፣ ስንት ያገባበት ይሆን አርሰናል ማንቸስተር ዩናይትድ ላይ ምናምን እያልን አናየውም። ለምን ተቀየረ? ይሄ ለምን የተቀየረው? ባለፈው እሁድ ያሳየን ነገር ስላለ ነው አይደለም? ስለዚህ ይሄም ደግሞ የነገውን ጨዋታ ይበልጥ አሪፍ ያደርግልናል ለእኛ ነው የምልሽ።
በዛም ነው ግን ሁለትም ደግሞ በራሱ በአርሰናል ምክንያት ትንሽ የሚቀየር ሀሳብ ያለ ይመስለኛል። ምክንያቱም ጎል ማግባት በጣም እየተቸገረ ነው አርሰናል ሰሞኑን እንደምንመለከተው። ስለዚህ ራሱ አርሰናል በራሱ አቅም ላይ ያለን ይሄ መተማመን በጣም እየቀዘቀዘ ትንሽ እየሳሳ እየሳሳ እንደመጣ አይተናል። ሁለት ግን ትልቁ ምክንያት አሁን አንተ የተናገርከው ነው። ማንቸስተር ዩናይትድ መሻሻል አሳይቶ ሊቨርፑልን እንደዛ ፈትኖ ብዙዎች እንደሚናገሩት ማሸነፍ የነበረበትን ጨዋታ አቻ ሆኖ ጨርሶ ነው ዛሬ ላይ የደረስነው። ስለዚህ በራሱ በማንቸስተር ዩናይትድ መሻሻልና እንደገና በአርሰናል ባለው limitation አማካኝነት ምን ያህል ጎል ይቆጠራል የሚለውን ሀሳብ ለመስጠት አይመችም።
እንደዛ አንልም። ስለዚህ ይሄም አንድ የተቀየረ ነገር ነው፣ ነገን በጉጉት እንድንጠብቅ የሚያደርግ። በተወሰነ ደረጃ ዛሬም እንደ በቀደሙ ልንሆን እንችላለን ይላሉ የማንቸስተር ዩናይትድ ደጋፊዎች። የአርሰናል ደጋፊዎች ደግሞ this is the right time ማንቸስተር ዩናይትድን ለማቅመስ ብለው ይላሉ። ስለዚህ more motivated ሆነው ነው ጨዋታውን የሚመለከቱት። እንደ ገለልተኛ እኛም የምንከስርበት ጨዋታ ይሆናል ብዬ አላስብም ለማለት ነው። ስለዚህ አርሰናል በዘንድሮ የውድድር ዓመት እያጋጠሙት ካሉት ውጤቶች ምንድን ነው የሚማረው? ተግባር ምን እየነገረው ነው ለአርሰናል? ተግባር አሁንም በ theory ደረጃ አርሰናልን በተመለከተ ባለሙያዎች የሚሰጡት አስተያየት ምናምን ትተሹ ነው። ተግባር ለአርሰናል ምን እየመከረው ነው የሚለውን ነገር እናያለን። እንግዲህ ምክር ይተገበራል አይተገበርም እንደ ወሳጁ ነው የሚሆን ወይም እንደ ተመካሪው ነው። ነገር ግን ተግባር ለአርሰናል በደንብ በቁም ነገር የምታስተላልፈው መልእክት አላት። አስተውሎታሉ የአርቴታ፣ አስተውሎታሉ የአርሰናል ባለስልጣናት የሚለውን አላውቅም። ነገር ግን ይሄ በተግባር ሜዳ ላይ በምናያቸው ነገሮች ላይ የተመሰረተውን ሀቅ ወደ አድማጮቻችን የምናደርስ ነው የሚሆነው። አርሰናል ከተግባር ምን ሊማር ይገባዋል ነው ርዕሳችን። መነሻ ብናደርግ ጥሩ ነው ብዬ የማምነውን ነገር ልንገርሽ።
እሺ።
አርሰናል በካራባኦ ካፕ ማክሰኞ ከኒውካስል ዩናይትድ ጋር ተጫውቶ 2-0 በሆነ ውጤት ተሸንፎ ነበረ። ከተግባር ስለመማር ከሆነ ያወራነው ተግባርን ነው መነሻ ማድረግ ያለብን ብዬ ነው። በዛ ጨዋታ ላይ አሌክሳንደር አይዛክ አንድ ጎል አገባ። አንደኛው ጎል እንዲገባ ደግሞ ምክንያት ሆነ። ይሄ ጨዋታ እንዳለቀ አርቴታ ምን አለ? ያየውን ነገር በተመለከተ ለጋዜጠኞች ነገራቸው። ምንድን ነው የተናገረው ነገር አርቴታ? ይሄ ልጅ አለ አሌክሳንደር አይዛክ በእኛ የግብ ክልል ውስጥ ሁለት ጊዜ ነው ኳስ የነካው አለ። ሁለት ጊዜ ነው ኳስ የነካው። አንደኛውን አገባው አለ። አንደኛውን ለጎል አመቻችቶ ሰጠና ጎርደን አገባ አለ። ሁለቴ ኳስ ቢነካ ሁለቱም የጎል ውጤት ኖራቸው እንጂ አሌክሳንደር አይዛክ ሜዳ ላይ ከነዚህ ሁለት የእኛ ግብ ክልል ውስጥ ኳስ ከነካባቸው አጋጣሚዎች ውጪ ትልቅ ተጽዕኖ ሲፈጥር አልዋለም። Game ኡን influence ሲያደርግ ወይም ኒውካስል game ኡን dominate እንዲያደርግ ሲያግዝ አላየነውም አለ። ስለዚህ dominate ከማድረግ አንጻር አይሳክ ላይ የነበረውን ገደብ ተናገረና ሁለቴ ኳስ ሲነካ ሁለቱም የጎል ውጤት ኖራቸው አለ። ከዛ ሲቀጥል ምን አለ? That is what you have when you have the real quality up front አለ። በፊት መስመር ቦታህ ላይ ትልቅ አቅም ያላቸው ተጫዋቾች ሲኖሩህ እንዲህ ነው የሚያደርጉልህ አለ። ተግባር ነው። እንደ አሌክሳንደር አይዛክ ተጫዋች የአርሰናል ቢኖር፣ እንደ አሌክሳንደር አይዛክ ተጫዋች አርሰናል ቢኖረው ኖሮ የተለየ ይሆን ነበር የአርሰናል ውጤት። አንድ ተግባር ይህንን እንውሰድ። ሁለተኛ ተግባር ምንድን ነው የምንወስደው? አርሰናል በዛ ጨዋታ ውስጥ ስንት የግብ ሙከራ አደረገ? 23። አርሰናል ስንት ለግብ የቀረቡ የግብ ዕድሎች ነበሩት? Expected goals፣ ጎል ለመሆን የቀረቡ እድሎች ነበሩት ስንል 3.09። ከ23 የግብ ሙከራዎች አርሰናል ምን አገባ? ምንም። ለግብ የቀረቡ ከተባሉ 3.9 አጋጣሚዎች አርሰናል ስንት ጎል አገኘ? ምንም። በነገራችን ላይ በእንግሊዝ ፕሪሚየር ሊግ በዘንድሮ የውድድር ዓመት አንድ ክለብ በአንድ ጨዋታ ላይ 3.09 expected goals ኖሮት ግን ጎል ሳያገባ ሲቀር አልታየም። ማንም ነው የምልሽ። 3.09 ለግብ የቀረቡ አጋጣሚዎች ያሉት ቡድን ቢያንስ አንድ ጎል ያገባል። ያሸንፋል አያሸንፍም አይደለም ጥያቄው። ቢያንስ አንድ ጎል ያገባል። አርሰናል ግን አላደረገም። ተግባር ነው ይሄ። ምን አይነት ተግባር? ብዙ የግብ ሙከራ አድርጎ ብዙ ለግብ የቀረቡ እድሎች ኖረውት ምንም ያለማግባት ተግባር ነው። የዚህ ግልባጭ ደግሞ ኒውካስል ዩናይትድ ጋር አለ።
ኒውካስል ዩናይትድ አጥቂው ጎል አግቢውና ለጎል የሚሆን ኳስ የሰጠው አሌክሳንደር አይዛክ በአርሰናል የግብ ክልል ውስጥ ኳስ የነካው ሁለቴ ነው። አንዱን አገባው፣ አንዱን ለሰው ሰጠ። ኒውካስል ዩናይትድ ያደረገው የግብ ሙከራ ከአርሰናል 23 ሙከራ ጋር በፍጹም ልታነጻጽሩ የምትችይው አይደለም። የኒውካስል ዩናይትድ xG ከአርሰናል ጋር ተቀራራቢ አይደለም። ተግባር ነው ይሄ በተቃራኒው ማለት ነው። ስለዚህ ኒውካስል ምን ኖሮት አርሰናልን አሸነፈው፣ አርሰናል ምን ስለሌለው በኒውካስል ዩናይትድ ተሸነፈ የሚለውን አሁን ተግባር ተግባር ብለን ስንገልጻቸው ከነበሩት ነገሮች መዘን ማውጣት እንችላለን ማለት ነው። በሌላ አነጋገር ኒውካስል ያሸነፈው እንደ አሌክሳንደር አይዛክ አይነት ተጫዋቾች የሚኖሩ ጥቂት አጋጣሚዎችን ፍሬ እንዲያፈሩ የሚያደርጉ፣ አርሰናል የተሸነፈው በጣም የበዛ የተትረፈረፈ የግብ አጋጣሚ፣ የግብ ሙከራ አድርጎ ግን ጎል የሚያገባ ተጫዋች ስለሌለው ነው የተሸነፈው። ስለዚህ ይሄ ነው ጥያቄያችን። ተግባር ይሄንን እየነገረው ከሆነ አርሰናልን፣ አርሰናል ምንድን ነው ከዚህ መውሰድ የሚገባው lesson፣ ከዚህ የሚወስደው ትምህርት ምንድን ነው? አርሰናል በሌሎች የፕሪሚየር ሊጉ የዘንድሮ የውድድር ዓመት ጨዋታዎች፣ አርሰናል በዘንድሮ የውድድር ዓመት እስካሁን ባደረጋቸው የቻምፒዮንስ ሊግ፣ የካራባኦ ካፕ ጨዋታዎች በድምር ወደ 30 የሚደርሱ ጨዋታዎችን አድርጓል። እነዚህ 30 ጨዋታዎች ለአርሰናል ምን እያስተማሩት ነው? ምን እየነገሩት ነው? የት ጋነህ እያሉት ነው ያሉት የሚለውን እያወጣን እንነጋገር። ምክንያቱም እሱ ነው ብዙ ነገር ሊያሳየን፣ ፍንትው አድርጎ ሊያሳየን የሚገባው የሚችለውም የአርሰናልን ክፍተት ብዬ ስለማስብ ነው።
አዎ፣ ልክ ነው። አርሰናል ላይ እንደነዚህ አይነት ተመሳሳይ ጥያቄዎች መነሳት የጀመሩት አሁን አይደለም። ግን ምንድን ነው አሁን የሆነው ነገር? ችግሩ በጣም እየተባባሰ መጣ። አንደኛ እሱ ነው። ሁለተኛ ደግሞ አርሰናል አሁን የሚጠበቅበት ነገር ከቀደሙት ጊዜ የበለጠ ነው። ምክንያቱም አሁን ዋንጫ ማንሳት ያለበት የውድድር ዓመት ላይ ነው የሚገኘው ተብሎ ይታሰባል። አንደኛ ይሄ ነው። ሁለተኛ ደግሞ ባለፉት በተለይ ሁለት ተከታታይ የውድድር ዓመታት ላይ ያሳየው በጣም መልካም የሚባል አጋጣሚ ወይንም ደግሞ ጥሩ የሚባል ብቃት ለዚህኛው የውድድር ዓመት ለዋንጫ እንዲታጭ አድርጎታል እና ይሄኛው የውድድር ዓመት ደግሞ ዋንጫ ለማንሳት ብዙ ሌሎች ከአርሰናል ውጪ የተመቹ ነገሮች ስለነበሩ የአርሰናል ደጋፊዎች ከአርሰናል ብዙ ቢጠብቁ ልክ ናቸው ነው የምትለው። ግን በዚህ ብዙ መጠበቅ ላይ እንደገና ጎሎ መታየት፣ ያ የጎደለው ነገር ደግሞ በተደጋጋሚ ደጋፊዎችም ሌሎች የእግር ኳስ ባለሙያዎችም ጥያቄ ሲያነሱበት የነበረው ጉዳይ ስለሆነ የበለጠ ችግሩን የሚያሰፋው ይመስለኛል። አዲስ ነገር አይደለም። አሁን በአርሰናል ቤት አይደል ትክክለኛ ጨራሽ አጥቂ ያስፈልጋል ተብሎ ሲገለጽ ተከታታይ የውድድር ዓመታት ላይ ስንሰማ ነበር። ደጋፊዎችም ያን ነገር ይናገራሉ። እግር ኳስ የሚመለከቱ የሚተነትኑም ሰዎች ያንን ነገር በደንብ ነው የሚያብራሩት። ግን እንደ ያ ነገር መፍትሄ ሳይሰጠው ይሄኛው የውድድር ዓመት ተጀምሮ ከዛ ደግሞ በየጨዋታዎቹ ላይ በጣም መዳከም እና ጎል የማስቆጠር አቅም በጣም እየሳሳ ሲመጣ እንደገና ሌሎች ጥያቄዎች ቢነሱና ለማነጻጸሪያነት ቀደም ብለን ያነሳነውን የኒውካስትል ጨዋታን ብናነሳ ልክ ነው የሚሆነው። እና እንደውም የሚባለው ነገር ምንድን ነው? ጎል ለማስቆጠር እኮ ያን ያክል በጣም ሰፋ ያለ ሳይንስ አያስፈልግም ብለው ይናገራሉ። ምንድን ነው በጣም በቃ አንድ አጥቂ ጥሩ ጎል አስቆጣሪ ነው የሚባለው ጎል ይሆናሉ ተብሎ የማይጠበቁ አጋጣሚዎችን ወደ ጎል ሲቀይር ነው። አረ expected goal የምንለው ነገር አለ። ግን ከዛ ውጪ የማይጠበቁ አሉ እና የማይጠበቁትን ነገሮች ወደ ግብነት ሲቀይር ነው ያ አዎ፣ በቃ ይሄኛው ቀላል የሆነ ይሄ definition ስለሆነ ይሄንን ነገር ያው አሰልጣኞችን በደንብ አድርገው ያውቁታልና ለዛ ነገር በደንብ ትኩረት ሰጥቶ መስራት ያስፈልግ ነበር።
ለግብነት የሚጠበቁ አሉ፣ quality የሚሆነው።
ዘንድሮ አርሰናል በጣም ተዳክሟል ብለን ስንናገር ከባለፈው የውድድር ዓመት ጋር እንኳን ብናነጻጽረው ባለፈው የውድድር ዓመት ሙሉ የውድድር ዓመቱን አምስት ጨዋታ ነበር አቻ ውጤት የጨረሰው። እስካሁን ባለው ሁኔታ ግን ሰባት ጨዋታ አቻ ሆኖ ጨርሷል። እና ይሄ ከአቻ ጋር በተያያዘ ምን ያክል ገና 20ኛው ጨዋታውን አድርጎ ነው እንግዲህ ሰባት ጨዋታዎችን አቻ የጨረሰው። ከዛ በተጨማሪ ግን ባለፈው የውድድር ዓመት የተሸነፋቸው ጨዋታዎች እንደገና በዘንድሮ የውድድር ዓመት የተሸነፈውም ጨዋታ ስንመለከተው እኩል እየሆነ ነው የመጣው።
ስለዚህ ገና የውድድር ዓመቱ አጋማሽ ላይ ሆኖ ልዩነቱን በደንብ ያሳየናል።
ይሄ ገና የውድድር
እነ ሀቨርተዝ እና ሳካ ናቸው ጎል አስቆጣሪዎች። ባለፈው የውድድር ዓመት እንኳን አንድ ጥሩ ነገር እነዚህ ተጫዋቾች ተደጋጋሚ ጉዳት አላጋጠማቸውም ነበር። ሙሉ የውድድር ዓመቱን በብቃት ጨርሰዋል ብሎ ማውራት ይቻላል። ዘንድሮ ግን የተለየ ነው ነገሩ አይደል? አንደኛው ተጫዋች ሲጎዳ አንደኛው ይመጣል፣ አንደኛው ሲሄድ አንደኛው ይጎዳል። ሙሉ በሆነ መንገድ ለማግኘትም ትንሽ ችግር አለ። ግን ባለው ሁኔታ ውስጥም ሆኖ ነገሮችን ቀድሞ ማስተካከል ሲገባ ያ ነገር አልተደረገም። አሁን ደግሞ ከሌሎች ክለቦች ጋር፣ ከኒውካስትል፣ ከአይዛክ እንደዚሁም ከሌሎች ክለቦች ከአጥቂዎቹ ከሞሐመድ ሳላ፣ ከኤርሊንግ ሃላንድ ጋራ ልታነጻጽር የምትችላቸው የፊት መስመር ተጫዋቾች ጎል በማስቆጠር ረገድ አርሰናል የለውም እና ያ በጣም ትልቅ ክፍተት ሆኖ እየታየ ነው።
ልክ ነው። አሁን ተጨማሪ የሚያግዝ ወይም የሚያጠናክር ነጥብ ላንሳልሽ። ለምሳሌ ባለፈው የውድድር ዓመት አርሰናል በሁሉም የውድድር አይነቶች ስንት ጎል አገባ ተጋጣሚዎቹ ላይ፣ ዘንድሮ እዛ ቁጥር ላይ ይደርሳል ወይ ስንል ለምሳሌ ነው። ምሳሌ ባለፈው 91 ጎል አገባ አርሰናል። ይሄ ለአርሰናል በጣም ወርቃማ በምትያቸው ጊዜያቶች እንኳን 91 ጎል ላይ ደርሶ አያውቅም ነበር። ያ ማለት ለምሳሌ የአርሰናል አንዱ በጣም በጎው ነገር መቼ ነው ስትኝ 2003 2004 የውድድር ዓመት ላይ አንድም ጨዋታ ሳይሸነፍ የፕሪሚየር ሊጉ ሻምፒዮን የሆነበት ማለት ነው። ያኔም በውድድር ዓመቱ 91 ጎል ላይ አልደረሰም። አምና ለአርሰናል ሪከርድ ነው 91 ጎል ማስቆጠር አይደለም። 91 ጎል ሲያገባ የነበረው አርሰናል ባለፈው የውድድር ዓመት 91 ጎል እያገባም ቢሆን ግን አመላካች ነገሮች ነበሩት። ዋንጫውን አልወሰደማ። አርሰናል 89 ነጥብ ሰብስቧል አይደል? 89 ነጥብ መሰብሰብ ለአርሰናል አዲስ ሪከርድ ነው። ግን አርሰናል ዋንጫውን አልወሰደም። ምን ስለጎደለው ነው ስንል ባለፈው የውድድር ዓመት በሁሉም የውድድር አይነቶች አርሰናል በስምንት ጨዋታዎች ላይ ጎል ሳያገባ ነው የወጣው። በስምንት ጨዋታዎች። ከነዚህ ከስምንት ጨዋታዎች ጎል ሳያገባባቸው ከቀራቸው ጨዋታዎች ውስጥ አብዛኞቹን የተሸነፈባቸው ናቸው። የቀሩት ደግሞ ጎል ሳታገቢ ልታሸንፊ ስለማትችይ አቻ ናቸው ማለት ነው። ማንቸስተር ሲቲ ባለፈው የውድድር ዓመት ጎል ሳያገባ የቀረው በስንት ጨዋታ ነው ስትኝ ከአርሰናል በግማሽ በሚያንስ በአራት ጨዋታ አካባቢ ብቻ ነው ጎል ሳያገባ የቀረው ማንቸስተር ሲቲ። አሁን ላሳይሽ የፈለግኩት ነገር ምንድን ነው? ከነጥብ አንጻር አርሰናል ከከዚህ በፊት የራሱ ታሪክ የተሻለ ነጥብ ሰብስቦ ሊሆን ይችላል። ከግብ አንጻር ከከዚህ በፊት የራሱ ብዙ ጎል ማግባት በላይ አግብቶ ሊሆን ይችላል። ነገር ግን አርሰናል የቀደመውን ታሪኩን መብለጥ ብቻ ሳይሆን የሚያስፈልገው በዛው የውድድር ዓመት ዋንጫ ለማንሳት ከእሱ ጋር ከሚፎካከር ክለብም ነው መብለጥ ያለበት። ይኸውልሽ ማንቸስተር ሲቲ በአራት ጨዋታ ብቻ ነው ጎል ሳያገባ የቀረው እያልኩሽ። ዘንድሮስ ስትይ ዘንድሮ ማንቸስተር ሲቲ አይደለም የአርሰናል የዋንጫ ተፎካካሪ። የአርሰናል የዋንጫ ተፎካካሪ ዘንድሮ ሊቨርፑል ነው። እስካሁን ድረስ አርሰናል 30 ጨዋታዎችን ተጫውቷል። ሳምሪ፣ አርሰናል ባደረጋቸው በእነዚህ 30 ጨዋታዎች ውስጥ ምንም ያላገባባቸው ጨዋታዎች ስድስት ናቸው። በስድስት ጨዋታዎች ምንም ጎል አላገባም አርሰናል። በሰባት ጨዋታዎች ደግሞ አንድ ጎል ብቻ ነው ያገባው። ስለዚህ maximum of one የሚባል ወይም ቢበዛ አንድ ጎል አርሰናል የሚያገባባቸው ጨዋታዎች 13 ጨዋታዎች ናቸው። ከ30 ጨዋታ በ13ቱ ግፋ ቢል አንድ ነው ያገባው የምንል ከሆነ ለአርሰናል ምን ማለት ነው? በመቶኛ ሲቀመጥ ምን አይነት ትርጉም ይሰጠናል የሚለውን ደግሞ አውጣትና ማየት ይገባል። 30 ጨዋታ ተጫውቶ በ13ቱ ግፋ ቢል አንድ ጎል ነው ያገባው ስንል እስካሁን ድረስ ካደረጋቸው ጨዋታዎች እንዲህ ያለ ውጤት የገጠመው በ43.3% ካደረጋቸው ጨዋታዎች ውስጥ ወይ ጎል አላገባም ወይ አንድ ጎል ነው ያገባው። ይሄ ከባድ ነው። እንዲህ ሆነሽ ለዋንጫ መፎካከር ከባድ ነው። እንዲህ ሆነሽ ዋንጫ የማሸነፍ ህልምሽን ለማሳካት መሞከር በጣም ከባድ ነው። ይሄንን ከሊቨርፑል ጋር ዋንጫ ለማንሳት የሚፎካከረው ከሊቨርፑል ጋር ስለሆነ ከሊቨርፑል አንጻር እንየው። ሊቨርፑል የተጫወተው የጨዋታ ብዛት 28 ነው። ከነዚህ 28 ጨዋታዎች ሊቨርፑል ወይ ጎል ሳያገባ ወይ አንድ ብቻ ጎል አግብቶ የቀረው በአራት ጨዋታዎች ብቻ ነው። አርሰናል በ13፣ እነሱ በአራት። ይሄ ማለት ሊቨርፑል ካደረጋቸው 28 ጨዋታዎች ውስጥ በ14% ጨዋታዎች ብቻ ነው ጎል ሳያገባ ወይም አንድ ጎል ብቻ እያገባ የወጣው ማለት ነው። አርሰናል ከ13ቱ ወይ ምንም አላገባም ወይ አንድ ጎል ብቻ ነው ያገባው ካልነው 13ቱ ጨዋታዎች የድል ውጤት ያስመዘገበው ማስመዝገብ የቻለው በሶስቱ ብቻ እኮ ነው። ስለዚህ 91 ባገባበትና ለአርሰናል ለራሱ ሪከርድ ነው ባልንበት የውድድር ዓመት 89 ነጥብ በሰበሰበበትና ለአርሰናል የእስከዛሬ ታሪክ ሪከርድ ነው ላልንበት የውድድር ዓመት በማንቸስተር ሲቲ በእነዚህ ያለ ጎል በማግባት አቅም ይበለጥ ነበር። ዘንድሮ ሊቨርፑል ፕሪሚየር ሊጉን ሲመራ አሁንም በዚሁ ነገር እየተበለጠ ነው አርሰናል። አንድ አንድ ክለቦች ይበልጡታል ብቻ። እነዛ የሚበልጡት ክለቦች ደግሞ ዋንጫን እያነሱበት ነው። ስለዚህ ከተግባር መማር የሚፈልግ ከሆነ፣ ከዚህ በፊት የትኛውም የአርሰናል አሰልጣኝ ያላደረገውን ነገር በማድረግ ከሆነ of course አድርጎታል አርቴታ። ነገር ግን የትላንቱን አርሰናልን መብለጥ ብቻውን በቂ አይደለም። የዛሬውን ሊቨርፑል መብለጥ፣ የትላንትናውን ማንቸስተር ሲቲ መብለጥ፣ እነሱ የሚወስዱብሽን ብልጫ አንቺ መልሰሽ መውሰድ እና ጨዋታውን ማሸነፍ ነው የሚረዳሽ፣ ነው የሚያግዝሽ። አለበለዛ ሰበብ እኮ ይቀያየራል ሁልጊዜም። ለምሳሌ ቅድም ያነሳሽውን ነገር እኔ እንደ ሰበብ ነው የምወስደው፣ ግን እውነት ነው፣ እውነት ነው። ግን በቃ ይሄንን እውነትም ቢሆን እንደ ምክንያት ማስቀመጥ አይደለም የሚጠቅመው። እውነት ነው ስልሽ ምን ማለት ነው? ባለፈው የውድድር ዓመት አርሰናል ከጋርዲዮላ፣ አርሰናል ከየርገን ክሎፕ የተሻለ እድለኛ ነው የሚባልበት የነበረው ነገር ምንድን ነው ስትይ injury free ነው፣ almost ጉዳት አልባ ነበር አርሰናል። ቡካዮ ሳካ፣ ማርቲን ኦዴጋርድ፣ ጋብርኤል ማርቲኔሊ የምንላቸው ተጫዋቾች ወይም ዴክላን ራይስ ወይም ትሮሳርድ የምንላቸው ለአርሰናል ወሳኝ የምንላቸው፣ ሳሊባ የተወሰነ ጨዋታ ተጎድቶ ነበር። ከዛ ውጭ ጋብርኤል ማጋሌሽ የምንላቸው አሪፍ አሪፍ የአርሰናል core ናቸው የምንላቸው ተጫዋቾች almost ቢደመር እነዚህ ዋና ዋና ተጫዋቾች የተጎዱበት ቀን በጣም ጥቂት ነው። ግን እንደዚህ ሁሌ አይደለማ የሚቀጥለው እኮ፣ እንዳምና አይደለማ ሁሌ የሚኖረው። ዘንድሮ ይመጣል። ዘንድሮ ሲመጣ ማርቲን ኦዴጋርድ ስንት ሳምንት አለፈው? ማርቲን ኦዴጋርድ ተመለሰ ስትይ ቡካዮ ሳካ ይኸው 2 ወር 3 ወር አካባቢ አይመለስም ትባያለሽ። እኔ አሁን የእነዚህ ተጫዋቾችን ጉዳት ጉዳት እያጋጠማቸው ነው የሚለውን ሰበብ ነው የምልበት ዋነኛው ምክንያት እንደዚህ እንደሚኖር አርቴታ ይጠፋዋል ብዬ ስለማላምን። What if እያልሽ ነው አይደል የምትኖሪ? ተጫዋቾች ቢጎዱብኝስ፣ ሳካ አንድ ነገር ቢሆንስ ዝግጁ ነኝ ወይ ያለሱ cope up ለማድረግ? ሮድሪ ሲጎዳ ለማንቸስተር ሲቲ እንደምንለው ማለት ነው። በቃ ማንቸስተር ሲቲን የሚያክል ትልቅ ቡድን፣ አራት ጊዜ በመደዳ የፕሪሚየር ሊጉን ዋንጫ የወሰደ ቡድን ሮድሪ ስለተጎዳበት ሊጎዳ ይችላል፣ አይጎዳም አይደለም። ሮድሪ ሊጎዳብኝ ይችላል ብሎ ተዘጋጅቶ መቅረብ ግን የሱ ፋንታ ነው። የመጀመሪያው ነጥብ የሱ ነው። ሁለተኛው ነገር ግን ሳካ ተጎድቶ አርሰናል ኒውካስል ጋር ባደረገው የካራባኦ ካፕ ጨዋታ እድል መፍጠር መች አቃተው? አንዱ እኮ positive ነገር ማውጣት ከፈለግሽ እንዳተያያችን አይደለ? Positive ነገር እናውጣ ካልን እኮ 23 ጊዜ የግብ ሙከራ ማድረግ
መፍጠር ከቻልሽ
በቃ እድሉ ተፈጥሯል ማለት ነው። 3.09 expected goals ማለት ሶስት ጎል መሆን የሚችል ነበረሽ ማለት ነው ቢያንስ። በግብ ሙከራና በኤክስጂ መካከል ያለው ልዩነት እሱ ነው። ሙከራ ሊገባም ላይገባም ይችላል። ይሄ ግን ሶስት ግብ መሆን የሚችል፣ ስትስችው እንዴት ሳትከው የሚያስብል፣ ስትስችው የመጨረስ አቅምሽን ጥያቄ ውስጥ የምትከችበት ማለት ነው። ስለዚህ አርሰናል ቡካዮ ሳካ ጉዳት ላይ ያለና ሜዳ ሳይገባ ማርቲን ኦዴጋርድ below par ነው እየተባለ ወይም ከሚጠበቅበትና ከተለመደው ጉብዝናው በታች ነው እየተባለ ይህንን ያህል እድል ፈጥሯል። ስለዚህ አርሰናል እያቃተው ያለው ሳካ ስለተጎዳ አይደለም። አርሰናል እያቃተው ያለው ኦዴጋርድ እንደ ትላንትናና እንደ ትላንትና ወዲያው ስላልሆነ አይደለም። አርሰናል እያቃተው ያለው ካይ ሃቨርትስ ጎል እያገባ ስላልሆነ ነው። ይህንን ለምንድን ነው አምነን መቀበል የሚያቅተን? ቅድም መነሻችን ላይ አልን እኮ፣ አሌክሳንደር አይዛክ ሁለቴ ኳስ ቢነካ የአርሰናል ግብ ክልል ውስጥ አንዱን አገባ፣ አንዱን ሰጠ። ስምንቴ ቢነካ ካይ ሃቨርትስ አንድ ካላገባልሽ ምን ያደርግልሻል? ስለዚህ የአርሰናል ችግር የኒውካስልም ይሁን የማንቸስተር ዩናይትድም ይሁን የሊቨርፑል የግብ ክልል ጋር እስከ መድረስ ባለው process አይደለም አርሰናል እየተቸገረ ያለው። አርሰናል እያቃተው ያለው እዛ ጋር ከደረሰ በኋላ መሐመድ ሳላህ የሚያረገውን ለሊቨርፑል፣ አሌክሳንደር አይዛክ የሚያረገውን ለኒውካስል፣ ሃላንድ ሊያረግ የሚችለውን ለማንቸስተር ሲቲ የሚያረግለት ተጫዋች ነው ያጣው እንጂ በእድል መፍጠርማ እየተንበሸበሸ ነው እኮ አርሰናል። በዛ ለምንድን ነው ቅር የሚለን? በዛ ለምንድን ነው እንደ ጎደለ የሚሰማን? No way፣ በፍጹም ልክ አይደለም እሱ። They were there፣ እዛ ጋ ነበሩ። እዛ ጋ ከደረሱ በኋላ የሚስቱትን ኳስ አይተናል።
እዛ ጋር ሳምሪ ማንም push ሳያረግሽ፣ ማንም ፕሬስ ሳያረግሽ በነፃነት አየር ላይ ብቻሽን ተንፏለሽ ዘለሽ ከግቡ በዛ ርቀት ላይ ሆነሽ
ምንም
በግንባር ገጭተሽ ጎል ማስቆጠር ካልቻልሽ
ምንም ማድረግ አይችልም የምትለው አንድ አጋጣሚ የማርቲኔሊ ብቻ ነው የነበረው የጎሉ የብረት የመለሰበት አደለ እንጂ ከዛ በኋላ የካይ ሀቨርትዝም በጣም በቃ ጎል መሆን የሚችል አጋጣሚ ነው። ከባለፈው የውድድር አመትም ሆነ በዘንድሮ የውድድር አመት አርሰናል በከፍተኛ ደረጃ የታየበት ክፍተት ያው ከፍተኛ ጎል አስቆጣሪ ተጫዋች አለመኖር ነው። ስለዚህ ያንን በምን መንገድ ማስተካከል አለበት የሚለው ላይ ነው አሁን ውይይቶች እየተደረጉ የሚገኘው። አሁንስ ተስፋ አለ ወይ በጥር የዝውውር መስኮት ያን ያክል ፍላጎት በአሰልጣኙ አርቴታም ሆነ በክለቡ ላይ እያየን ነው ወይ? ምክንያቱም ተጫዋቾች አሁን ስማቸው የሚጠራ ተጫዋቾች አሉ በአጥቂ መስመር ላይ እየተጫወቱ የሚገኙ።
አሁን ለምሳሌ ለአሌክሳንድር አይዛክ 150 ሚሊዮን ፓውንድ ምን ስሆን ነው ማወጣው አለ። ኒውካስል 150 ሚሊዮን ፓውንድ ስለማለቱ አላውቅም፣ ግን እሱ እንደዛ እያለ ነው ያለው። የወልቭስ ተጫዋች አደለ አንደኛው አርሰናል እየፈለገው ነው ያለችውና ኩና እሱን ይፈልጋል።
ኩና። ከዛ ከብሬንትፎርድ ደግሞ ምቤሞ የተባለውን ተጫዋች።
ስለዚህ ወይ ኩና ነው ወይ ምቤሞ ነው ወይም ደግሞ አሌክሳንድር አይዛክ አይነት ነው እየተባለ ያለው አይደል? ወይም ደግሞ የጎኮሬሽ ከስፖርቲንግ ሊዝበን እነዚህ ተጫዋቾች ናቸው እየተጠሩ ያሉት። ግን ይሄ የትናንት ምናምን ብቻ ሳይሆን አሁን ይህንን limitation ኑን አርሰናል ማመን ያለበትም ብለው ያለፉት 3 ዓመታትን አንድ የቁጥር መረጃ ልንገርሽ። ባለፉት 3 ዓመታት xG differentials ን እናውጣው፣ የአርሰናልን ጎል እንዲያገቡ የሚጠበቅባቸው አርሰናል ተጫዋቾች በ xG differentials ሲለኩ እንዴት ነው የእነሱ ቁጥር የሚለው። ለምሳሌ የጋብርኤል ማርቲኔሊ፣ የሊያንድሮ ትሮሳርድ፣ ቡካዮ ሳካ እና ማርቲን ኦዴጋርድ እነዚህ positive xG differentials ያላቸው ናቸው። ያ ማለት የማያባክኑ ናቸው ማለት ነው። በሌላ አነጋገር ግን አርሰናል አጥቂ ያለህ ወይ ብትይው እንትናን አርቴታን የሚነግርሽ ካይ ሃቨርትዝ ነው አይደል የሚያነሳው። ካይ ሃቨርትዝ ግን -4 ነው፣ እዳ አለበት። ያ ማለት የአርሰናል አንደኛ ጎል አግቢ ነው እሱ አይደል? ስለዚህ እሱ አንደኛውን እንዴት ትተቻለህ አልባልም፣ አንደኛውን እንዴት ታማለህ ምናምን ልባል አልችልም። ምክንያቱም ያገባው ሊያገባው ከሚገባው በአራት ያነሰ ነው እያልኩሽ ስለሆነ negative xG differentials አለበት እሱ። -4.84 ነው የእሱ። ሊያገባው ይገባው ከነበረ ለምሳሌ እስካሁን በዘንድሮ ውድድር ዓመት 9 አግብቶ ከነበረ 13 አካባቢ መድረስ ነበረበት እያለሽ ነው። አባካኝ ነው፣ ብኩን ነው፣ ካገባቸው ይልቅ የሳታቸው ይበልጣሉ እኮ እያለሽ ነው። ዘንድሮ ተነቃቃ፣ አሪፍ ነው። አሁን ወሳኝ በሚባል ሰዓት ላይ መጣለት ለአርሰናል የምንለው ጋብርኤል ሄሱስ -5.38 ነው የእሱ፣ negative ነው፣ አባካኝ ነው እሱ። በቃ እነዚህ ናቸው አሉኝ የሚላቸው እኮ። ይሄ ደግሞ አሁን የምልሽ የማባከን ባህሪያቸው፣ የማባከን ቁጥራቸው ባለፉት 3 የውድድር ዓመታት ጥርቅም የተደመረውን ነው የምነግርሽ። 800 ደቂቃ ቢያንስ የመጫወት እድል ላገኙ ተጫዋቾች xG differentials ሲሰራ የካይ ሃቨርትዝ እና የጋብርኤል ሄሱስ አባካኝነት ነው የሚታየው። ጎልቶ ፊት ለፊት የሚወጣው እሱ ነው። አሁን አርሰናል ይፈልጋቸዋል የተባሉት ለምሳሌ ማቴዎስ ኩና የወልቭሱ ተጫዋች ማለት ነው። እሱ
positive ነው።
Positive ብቻ እኮ አይደለም፣ +8 ነው። ያ ማለት በፍጹም ጎል ሊያደርገው ይችላል ብለሽ የማታስቢያቸውን ጎሎችን ጭምር ስምንት አግብቷል ነው እያልኩሽ ያለሁት። እንዴት አገባው፣ በፍጹም ያገባዋል ብዬ አልጠበቅኩም የምትዩ እያስገረመሽ ነው ማለት ነው። የብሬንትፎርዱ ብሪያን ምቤሞ እሱም እንደዚሁ 5.31 positive ነው። የአሌክሳንድር አይዛክንም ስትወስጂው 3.55 ነው። የአርሰናልን ተጫዋቾች ወደዛ ሄደሽ ደግሞ ስትወስጂ ቅድም እንዳልኩሽ የጋብሪኤል ሄሱስ እና የካይ ሃቨርትስ ደግሞ ፍጹም negative ነው ያለው። ይሄ ተግባር ነው። ይሄ ፊት ለፊት የሚቀመጥ፣ ፊት ለፊት ማንም ቢሆን ሊያነሳውና ሊያሳየው የሚችለው ወይም ሊያየው የሚችለው ሀቅ ነው። ስለዚህ እዚህ ሀቅ ላይ ተመስርተሽ ነው መነጋገር የምትችው። እዚህ ሀቅ ላይ ተመስርተን ስንነጋገር እንዲህ ያለ ክፍተት አለበት እንጂ አርሰናል የእውነት ለመናገር እንደ አርሰናል እድል የማይፈጥረው ኒውካስል ዩናይትድ ነው በተከታታይ ጨዋታዎችን እያሸነፈ ያለው። እንደ አርሰናል በጣም ተደጋጋሚ የሚባሉ የግብ እድሎችን መፍጠር የሚያቅታቸው ቡድኖች ከአርሰናል በላይ ጎል እያስቆጠሩ ነው ያሉት፣ አሪፍ አሪፍ አጥቂዎች ስላሏቸው። This is a bold fact and አርቴታ has to accept it በቃ።
ያው መቀበል አለበት እና ለዛ ነገር ደግሞ መስራት ይፈልጋል። ምክንያቱም ሌሎች ክለቦች ምን አላቸው የሚለውን ነው አሁን በንጽጽር እኮ የተመለከትነው። የሌሎች ክለቦች ውስጥ ያሉ አጥቂዎች እንዴት ነው deliver የሚያደርጉት፣ አርሰናልስ ደግሞ የኔ አጥቂዎች ናቸው ብሎ የሚተማመንባቸው ተጫዋቾች ወይም የሚያጫውታቸው ተጫዋቾች የሚያስመዘግቡት ቁጥር እንዴት ያለ ነው ብለን ስናይ በጣም ከፍተኛ ልዩነት ነው ያለው። ስለዚህ እዚህ ላይ እንግዲህ በአሁን በጥር የዝውውር መስኮት እንደተባለው ያን ያክል ጠንካራ እንቅስቃሴ አድርጎ አንድ ደህና መጨረስ የሚችል አጥቂ ያስፈርማሉ። እሱን የምናየው ነገር ነው። ግን ጫናው እየበረታ የመጣ ይመስለኛል።
አሁን መጨረሻ ላይ ያልሽውን ለምሳሌ በሌላ መንገድ ለመግለጽ በአርሰናል quality of service ውስጥ ወይም በአርሰናል service ውስጥ አይሳክ ቢኖር ዝም ብለሽ አስቢ።
ልክ ነው።
በቃ ያንን ነው እያልኩሽ ያለሁት እኮ ምን ያህል እንደሚያስጎመጅ፣ ምን ያህል በሊቨርፑል መበለጥን፣ ምን ያህል በማንቸስተር ሲቲ መበለጥን፣ የቀረችውን ትንሽ ስራ እንዴት ሊሞላው፣ እንዴት ሊደፍነው፣ እንዴት ሊያስተካክለው እንደሚችል ማሰብ ያስፈልጋል። እና ከመገገም ወጣ ማለት፣ ድርቅ ከማለት ወጣ ብሎ ለማስተዋል ራስን ማዘጋጀት ከአርቴታና ከአርሰናል ባለስልጣናት የሚጠበቅ ይመስለኛል። ይሄ አርሰናልን ባለፈው የውድድር ዓመት ከማንቸስተር ሲቲ፣ በዘንድሮ የውድድር ዓመት ከሊቨርፑል እንዲያንስ ያደረገውን ምክንያት በዝውውር ተግባር መሙላት ይጠበቅባቸዋል። በቃ ካይ ሃቨርትዝ ሊያደርግልሽ የሚችለው ይህንንና እስካሁን ያደረገውን ብቻ ነው። አምነሽ መቀበል አለብሽ። ጋብርኤል ሄሱስ ከዚህ በላይ አይሄድልሽም፣ አይሄድም። በቃ ስለዚህ አሁን ከዚህ በላይ የሚሄዱ በቃ በአርቴታ ሀሳብ ብንዘጋው ደስ ይለኛል። አሌክሳንደር አይዛክ በቀደም ዕለት በጨዋታው ላይ ትልቅ ተጽዕኖ አልነበረውም። በእኛ የግብ ክልል ውስጥ ሁለቴ ነው ኳስ የነካው። አንዴ አገባ፣ አንዴ ጎርደን እንዲያገባ ኳሱን ሰጠው። በትልቅ ውጤት ራስህን ማግኘት የምትፈልግ ከሆነ በፊት መስመር እንዲህ ያለ quality ያላቸው ተጫዋቾች ያስፈልጉሃል። አበበ ግደይ አይደለም ያለው፣ ሚካኤል አርቴታ ነው ይህንን የተናገረው። የገባህን ኑረው ብቻ ነው እኔ ልጨምር የምችለው።